ኃያሉ ጸሐፊ ሎሬት ጸጋዬ ገብረ መድኅን ነው የጻፈው። በአበራ ጆሮ ታሪክ ላይ የተጻፈ ዚቀኛው ጆሮ የሚባል ባለሙሉ ጊዜ ተውኔት አለ። ከዛ ላይ extract የተደረገ ነው፣ የተቀነጨበ ማለት ነው። እሱን ነው የሚያቀርብልን። ሙሉ ስራውን ደግሞ በቅርቡ ይዞላችሁ ይመጣል ለእናንተው። አዘጋጁ ተክሌ ደስታ ነው። ተዋናዩ ሽመልስ አበራ።
ወጣ ሄደ ወደ የቤቱ፣ ከአዳራሽ ወጥቶ አብቅቷል ህዝቡ። እባክህ ወጥቶ አብቅቶ እንደሆነ ቶሎ መብራቱን አብራልኝና ልብሳችንን እንቀይርበት። አቦ መብራት መብራት እግዜር ያንቆርቁረው በቀለመ ወርቁ፣ አምላክ ያንቆርቁረው በቀለም ወርቁ። መብራቱን ስጠብቅ እየተኙ ነቁ። መብራቱን ስጠብቅ እየተኙ ነቁ። የዘንድሮ ትግል ምንኛ ተስፋፋ፣ የዘንድሮ ትግል ምንኛ ተስፋፋ። የሚጥልስ ሞልቷል፣ የሚያነሳ ጠፋ። የሚጥልስ ሞልቷል፣ የሚያነሳ ጠፋ። የከያኒ እውነት ራስን ለህዝብ መድረክ መስዋዕት መስጠት አለ ያበራ ጆሮ ተረት። አረ መብራቱን አብራርኝ። ይሄ ምን ሆኗል? ይሄ እንደች አንተ አብራ ይሄ ወደዲያ እድል ሆነና የጭንቄ መከራ አልመሰግንም ምን ጥሩ በሰራ። አዋየኔ እድል ሞኝ ነው ተላላ፣ እኔ በለፋሁት ተመስጋኙ ሌላ። እንዲያውም ይህ አዳራሽ ህዝቡ ወጥቶ አልቆ ባዶን እንዲህ ርጭ ቅልጥጥ ሲል እንደ እንጦሮጦስ ዋሻ ቆሪጥ ያጎረጠበት መቀመቅ ነው የሚመስለው። እንዲህ አንዴ ይሄ ያበራል ያጠፋል። አንተ አብራ፣ መብራቱን አብራ። ወጣ አይደለ? ጥርግ ብሎ ወጣ። ኧረ እንኳንም ወጣ። እንዲያውም ይህ አዳራሽ ህዝቡ ወጥቶ አልቆ ባዶውን እንዲህ ርጭ ቅልጥጥ ሲል እንደ እንጦሮጦስ ዋሻ ቆሪጥ ያቆረጠበት መቀመቅ እኮ ነው የሚመስለው። አቤት አቤት፣ የአዳራሽ የቻለው የተሸከመው ስንቱን ነው። አቤት የሌባ መዓት፣ አቤት የዘረኛው የስልጣን ጥመኛው መዓት፣ ያፋሽ ያጎንባሹ ብዛት፣ አቤት ቲያትር ነው እያሉ ስንቱን ጥንቡስ ርኩስ የፈረንጅ ቅራቅንቦ ስንት ዓመት ሙሉ ለበስ ነው አቦ ልክ እንደተሸለመች በቅሎ። መጥኔ ለእኔ እንጂ ለማሞ ቂሎ፣ መጥኔ ለእኔ ላበራ ቂሎ፣ ለእኔ ለዚቀኛው የሳቆኔ ለጠጅ ደካማ ጎኔ፣ በስንቱ አጣጭ ጓደኛ ግፊት ለገባሁት ኩነኔ መጥኔ እንጂ እኛማ እኮ ስንቱን ለበስ ነው። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ለበስነው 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 አለቀ። ለበስነው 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 አለቀ። የመጣው ሲደርብ ያጅ እያወለቀ ባለ ጊዜ ሲኖር የኛ ስጋ አለቀ። ኧረ በለው። የሚባላው ነብር ከጎሬው ሳይወጣ፣ የሚባላው ነብር ከጎሬው ሳይወጣ የሚበላው ፍየል እየሮጠ መጣ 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 መጣ። አይንቁም አይንቁም አዝማሪን አይንቁም፣ አይንቁም አይንቁም ኪነትን አይንቁም፣ አይንቁም አይንቁም ጥበብን አይንኩም። የናቋትን ሁሉ ታወልቃለች በቁም። አራ በለው ወረ በለው ወረ በለው አለ የኔ ብጤ ዚቀኛ። ስንት ያወለቀ ስንት ያጠለቀ የማታ ማታ የገዛ ገላው እንዳሮጌ ጨርቅ ወላለቀ ውሎ አድሮ እንደተሸለመች በቅሎ። ምን ይመስላል ይሄ ፈረንጅ ፈጠር እጅ ሰራሽ አቃቂር ማስክ ለበስኩል የመልክ ሽውር ስውር አቤት እንዲህ ተሽለምልመ clown የሚሉ ማስፈሪያ ዚቅ ምን ትመስላለህ? አራዳው ጊዮርጊስ መሬቱ ለስልሶ ዘራችን አለቀ። የነፃነት ልጆች ክብራችን ወደቀ። ጽናታችን ፈርሶ ቅስማችን ደቀቀ። አወይ ሞኙ ቅኔ ዘመን ተሳለቀ። ሺገዳይ ተብሎ ለምን ይፎከራል? ሺገዳይ ተብሎ ለምን ይከበባል? ለአገር መሞት እንጂ መግደል ምን ያኮራል? ያልሰሩትን ማፍረስ መቼ ከብዶ ያውቃል? ፎክር ፎክር አለኝ። አይ ጆሮ እውነትም አበባ መሳይ መፈጠር ይሉሃል አምሮ፣ መወለድ ይሉሃል አምሮ፣ መፈጠር ይሉሃል አምሮ፣ መወለድ ይሉሃል አምሮ። ሸጋው ዚቀኛ አበራ ጆሮ፣ ሸጋው ዚቀኛ አበራ ጆሮ። ሸጋ አንድ ላይ አላዝማሪ አበባ መሳይ ፍልቅልቅ ጀንበር መሳይ የኢትዮጵያ ሕዝብ ተዋናይ በእጅ ሰራሽ ኩል ሳይሆን እግዚአብሔር የፈጠረው በጥበቡ ኳኩሎ የአስቂኝ ትርኢት ንጉሥ ሁሉን ጠባይ ተመስሎ ቀን እንደ ጌታ ማታ እንደ ጭሎ ዚቀኛው የሕዝብ አጫዋች ሶኖዮ ማሞ ቂሎ ሶኖዮ ማም ሶኖዮ ሶኖዮ። መድረክ መቅደሴ መድረክ የተዋናይ ዙፋን የኪነት ግርማ ሞገስ የተዋናይ መጀመሪያ የተዋናይ መጨረሻ መድረክ እናቴ መድረክ እናቴ ሶኖዮ ማሞ ቂሎ ሶኖ ኢዮ ማሞ ቂሎ በተፈጥሮ ተኳኩሎ ቀን እንደ ጌታ ማታ እንደ ጭሎ ስንቱን ጠባይ ተመስሎ ፍልቅልቅ መሳይ የአገር ተዋናይ ማሞ ቂሎ ጅሉ ሞሮ የሕዝብ አጫዋች አበራ ጆሮ።
እንደ ጌታ ማታና ጭሎ ስንት ወንጣበ ተማስሎ ሆያ ሆያ ሆያ። ጉበት እግዚኦ ቅስፈት! እንዲህም አድርጎ የለ ተዋናይነት፣ ከላይ ኪነት ከታች ጉበት ቅስፈት። የሆንከው ነገር አለ፣ ጤናም ያለ አትመስል፣ ምነው አይን ቀላ ይላል አዳሜ። እኔ እንደሆንኩ የታደልኩ ከየትርኢቱ መጨረሻ በኋላ ባለስንት ጠያቂ፣ ባለስንት መርማሪ፣ ባለስንት ጋባዥ ነኝ። እንደ አንተ ምን ሆነሃል እንዴ? አንተ ጤናም ያለ አትመስልም። ለምን አትታከምም? ለምን ሐኪም ቤት አትሄድም? ይላል አዳሜ። አዛኝ ቂቤ አንጓች ሁሉ አፉ ያመጣለትን ሲል ሐኪም ቤት እንደ ጠጅ ቤት ዘው ይሉበት ይመስል ለይምሰል ብቻ ማውራት አዲስ ጮሌነት ሆኗል። የአራዳ ልጅ ጓደኛ እንደሆን ወደ ጠጅ ቤት ነው እንጂ ሐኪም ቤት መቼ ይወስዳል? ልደታ ደሞዝ እንደው እንኳን ለዚህ ልትጠቅም ጉሮሮም አታረጥም። ከላይ ኪነት ከታች ጉበት ቅስፈት። ወንዶ አይስቋል። ወይ ጉድ! አሁን ትናንትና ማታ እንኳን ደንበኛ የቤት እመቴ የጠጅ አቃቢት አፈ ድስት ብርሌ ቢጫ፣ የእኔ ጉበት ግራጫ፣ ጠጁ ቢጫ አይኔ ቢጫ ተቀምጠን ስንንጫጫ እሜቴም አይዞ ፎት በል ሲሉኝ ኧረ ኧረ እኔ ፉት ስል ጎንጨት ስል በአንድ ፊቴ ደም ብዛቴ በሌላ ፊቴ ጉበቴ ሲነዝረኝ ጎኔን ሲጨማምቀኝ እሜቴም ሲጋብዙኝ በጠጅ ግለቴ ላይ አይዞ ጨምር ቆንጆ ዳግም አረቄ ነው፣ አይዞ አንተ የረፉት ትበል አይዞ ጠጣ ሲሉኝ አብዝተው ሲጋብዙኝ ገፋፍተው ሲያስጎነጩኝ እንደው እኔ ድንገት ነሰጠኝና መቼም ስም አይቀርምና ስሙኝ እሜቴ አልኩኝ። እርሶ መቼም ከባድ ጋባዥ፣ ግዙፍ አስተናባሪ፣ ታላቅ አጉራሽ ነው አልኩኝ። አሁን እቺ ዳግሚት በሰዓት ላይ አለብላቢት፣ ጉበት ላይ ተናዳፊት፣ አሁን ይሄ ግዙፍ አካሎ ይሄ የተቀደሰ ሽንፍላ ቁመናው እንደው 9 ጠርሙስ ቢዘፍቁት ጠበል ብለው ቢጠጡት ወይ ጥቂት appetizer ምግብን ማንሸራሸር ሆድን ሸዋ ከማድረግ በስተቀር ጉዳት ላይ አትጥሉት። እኔ ግን እሜቴ፣ እኔ ግን እችን ዳግሚት ብልፍ በግፊት ላይ ጉበት በሰዓት ላይ እሳት ፎት ብል ወደ ዘላለም ቤቴ ጭልጥ አልኩ ማለት ነው አልኩኝ። ስሙኝ እሜቴ አልኩኝ። ዘራፍ ተደፈርኩ አልኩኝ። እሜቴ ግን ባህሪዬን ጠንቅቀው ስለሚያውቁኝ ምነው ልጄ ደህናም አይደለህ እንዴ አሉኝ። ጠየቁኝ። ማንም ሰው እንደሚጠይቀው እሳቸውም ጠየቁኝ።
ታዲያ የታደልኩ ከየትርኢቱ መጨረሻ በኋላ ባለስንት ጠያቂ፣ ባለስንት መርማሪ፣ ባለስንት ቀባሪ፣ ባለስንት ጋባዥ ነኝ። በበርና በጓሮ በልፍኝና ባዳራሽ አጉርጦ የሚጠብቀኝ። ኧረ መጥኔ መጥኔ ለእኔ እንጂ፣ መጥኔ ለእኔ ለማሞ ቂሉ፣ ለእኔ ላበራ ጆሮ፣ ለእኔ ለዚህ ቀኛው የሳቆኔ፣ ለጠጅ ደካማ ጎኔ፣ በስንቱ አጣይ ጓደኛ ግፊት ለገባሁት ኩነኔ መጥኔ ለእኔ እንጂ። እሜቴማ ባህሬን ጠንቅቀው ስለሚያውቁኝ፣ አብጠርጥረው ተንትነው ስለሚያውቁኝ፣ ሞራዬን ገልጠው አገለባብጠው ስለሚያነቡኝ፣ ዳግም አረቄና ጠጅ በብርሌ ደባልቀው እንካ እስቲ ስሞትልህ አፈር ስሆን ብለው ቆመው በቁም ጋበዙኝ። እስክጨልጣት ጋቱኝ። ና እሜቴ ከሚያፍሩ የኔ እንዲሆን ነውሩ። ደም ብዛቴም ጉበቴም ብስጭቴም ተባብረው ዳግም አረቄና ጠጅ ተስማምተው በእኔ ሆድ ውስጥ ይደሩ፣ እሜቴ አይቸገሩ፣ የኔ ይሁን ነውሩ ብዬ ተናግሬ አፌን ሳልጨርስ አዞረኝና ክስክስ ፍርክስክስ። የሀገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው። የሀገሬ ተራራ ወንዙ ሸንተረሩ እንደምን ይረሳል ወደ ሞት ሲሄዱ። የሀገር ፍቅር ትዝታው ትዝታው። አሁን እኔም ዘፋኝ ለመሆን ምን ያንሰኛል?
ሽሜ በኢትዮጵያ የቲያትር ታሪክ ምናልባት ካላሳነስኩት 65 በላይ ቲያትሮች ላይ የተወነ ሰው ነው። ባለሙሉ ጊዜ ተውኔት ነው የምላችሁ። ይሄ እንግዲህ ድሮ ልጅ እያለ ወጣት እያለ የሰራውን ሳይጨምር ነው። Professional የሆኑ የመድረክ ስራዎች ከ65 በላይ ምናልባት ካላሳነስኩት በሳምንት ስድስቱንም ቀን ቲያትር ይሰራ የነበረ ሰው ነው። 6 ቀን ቲያትር መስራት አይደለም፣ አንድ ቀን ቲያትር መስራት በጣም commitment ይጠይቃል። ምናልባት በትንሹ 6 ወር ነው ልምምዱ። ይሄ ሁሉ ደግሞ ወገብ ቆስሎ ተለማምደ፣ አብዛኛው ሰራተኛ የዲስክ መንሸራተት ሁሉ ያጋጥመዋል። ቲያትረኛ ብዙ ሰዓት መድረክ ላይ ስለሚቆም ማለት ነው። ለ2 ሰዓት መድረክ ላይ መቆሙን ሳይሆን ማየት ያለባችሁ ለልምምድ ሌላ 4 ሰዓት 5 ሰዓት ይቆማል መድረክ ላይ። ከዛ ደግሞ everyday መድረኩ ላይ ቢያንስ ከ1 ሰዓት ከ2 ሰዓት በፊት ደግሞ backstage መገኘት ይፈልጋል። ይህን ሁሉ ችለው እዚህ ደርሰዋል። እኛ ዝም ብለን ግብት ብለን እየዋኘንበት ያለ ነው እነሱ ዋጋ ስለከፈሉ ነው። እና ለመጨረሻ ደግሞ አንዴ